ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? እነሆ ከአረብ ኒውስ ያገኘነውን ዜና ይዘንላችሁ መጥተናል። በሳውዲ አረቢያ በዛሬው ዕለት ከ300 ሺህ በላይ ሰዎች የስራና ሰራተኛ ብሎም የስደት ህግጋትን በመጣስ ለእስር ተዳርገዋል ሲል አረብ ኒውስ ዘገበ። ባለፉት 2 ወራት ውስጥ 361370 ሰዎችን በቁጥጥር ስር የዋለው የሀገሪቱ የህዝብ ደህንነት ባለስልጣን ይህ ሂደት በቀጣይ ጊዜያትም ሊተገበር እንደሚችል አስጠንቅቀዋል። ይህን እንቅስቃሴ ፖሊስ ከሌሎች የሀገሪቱ የውስጥ ጉዳዮች ሚኒስቴር ተቋማት ጋር በመተባበር የሰራ መሆኑን የገለጸው አረብ ኒውስ 78135 የተጠቀሰውን ህግ ጥሰው የተገኙ ሰዎችን ወደ ሀገራቸው እንዲመለሱ መደረጉን አክሏል። 14868 ሰዎች ወደ የሀገራቸው ለመመለስ የሚያስገድዳቸውን የህግ ሂደት የደህንነት ባለስልጣናት የተጀመረባቸው ሲሆን ከነዚህም 2528ቱ ሴቶች መሆናቸው ታውቋል። ከዚህም በተጨማሪ ከ58,000 በላይ የሚሆኑት የሌላ ሀገር ዜጎችን የስደት ዶክመንቶች ለሚመለከተው ኤምባሲ መላካቸውን ገልጸዋል። እንደ አረብ ኒውስ ዘገባ በቁጥጥር ስር ከዋሉት መካከል 4758ቱ በባህር ወደ ሀገሪቱ ለማቋረጥ ሲሆን ከነዚህም መካከል 22 ፐርሰንቱ ኢትዮጵያውያን መሆናቸውን አትቷል። ከተሰዳጆቹ 76 ፐርሰንቱን የሚሸፍኑት የየመን ዜጎች እንደሆኑም ታውቋል። ሌሎች 260 ስደተኞች ደግሞ ከሀገሪቱ ለመውጣት ሲሞክሩ መያዛቸውን አክሎ ገልጿል። ከዚሁ መረጃ ጋር በተያያዘ 122ቱ የሳውዲ አረቢያ ዜጋ የሆኑ በድንበር አካባቢ የሚገኙ ሰዎችን በማስጨነቅ የተጠረጠሩ ሰዎችን በቁጥጥር ስር ማዋሉ ተዘግበዋል። ዜናው የአረብ ኒውስ ነው። የተረጎመላችሁ ፈቂር አብዱል ገኒ ነው። እናመሰግናለን። አላህ ሱብሓነሁ ወተዓላ እንዲጠብቃችሁ ዱዓችን ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።